ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቲያን ሁሉ የእመቤታችንን ተአምር መስማት ቀላል አይምሰለው፣ የከበረ ገናና ነውና ወንዶችም ሴቶችም ወደ ግብፅ እንዳይገቡ መስማትን አያስታብሉ። አስቀድመን እንደተናገርን የታወቀ ምክንያት ኃጢአቱ ካልከለከለው በዚህ ቀን ታምሯን ሰምቶ የሚቻለው ሥጋውን ደሙን ይቀበል። ሥጋውን ደሙን መቀበል ካልተቻለው ታምሯን ሰምቶ ወደ ቤቱ ይሂድ። ሥጋውን ደሙን ለተቀበለ ሁሉም ቃል ይገለጽልኛል በማለት ቢሰማም የእመቤታችን ቃል ኪዳን ታምሯን የሚንቁ ግን የወልደ እግዚአብሔር ሰው ከማመን የወጡ ናቸው። ከክርስቶስ ወገኖችም ከምዕመናን ጋርም አይቆጠሩም። በጴጥሮስና በጳውሎስ በቃላቸው ስልጣን ፈጽሞ የተወገዙ የተለዩ የተረገሙ ናቸው እንጂ። አባ ሚካኤል አባ ገብርኤል ከምንባል በእኛም በቃላቸው ስልጣን ፈጽሞ የተወገዙ የተለዩ ይሁኑ። እኛም የእነሱ ስልጣን ይዘናልና ወልድ በጌትነት እስኪመጣ ለዘላለም በእውነት የእመቤታችንን በዓሏን እንደ ሁሉ ሰንበት የማያከብረውን ስለዚህ በማይፈታ በጽኑ ስልጣን ፈጽመን አወገዝን። የእመቤታችንን በዓላቶቿን የሚያከብር የታዘዘውን የሚሠራ ከዚህ መጽሐፍ የተጻፈውን የሚፈጽም ግን እስከ ዘላለም ድረስ ስሙ የተባረከ ይሁን። ለእመቤታችን ስግደት እንዲገባ እሰግድ ለኪ፣ እሰግድ ለኪ፣ እሰግድልሻለሁ። እግዚአብሔር ሰው፣ እግዚአብሔር በአንቺ ሰው ሆኖ ሙሽራ ከጣውላ ቢወጣ ከአንቺ የወጣ እመቤቴ ማርያም ሆይ ደስ ይበልሽ ብሎ ዮሐንስ አፈወርቅ በድርሳኑ እንዳመሰገነሽ እኔም አመሰግንሻለሁ። የጠፋ በግ አዳምን የፈለገው ባገኘው ጊዜ የተሸከመው እውነተኛ ቸር ጠባቂያችን ክርስቶስ ከአንቺ የተወለደ እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር የተቆረጠላት እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በብሩህ ደመና ተጭኖ መጥቶ በማኅፀንሽ ያደረ እመቤቴ ማርያም ሆይ ደስ ይበልሽ። በቅዱሳን ነቢያት በቅዱሳን መላእክት አድሮ የሚኖር ከአንቺ ተወልዶ የተገለጠልን እመቤቴ ማርያም ሆይ ደስ ይበልሽ። ከአብ ከመንፈስ ቅዱስ ጋር የምንሰግድለት ቃል የሚባል እግዚአብሔር በአንቺ ባሕርይ ከአንቺ ይወለድ ዘንድ የወደደሽ እመቤቴ ማርያም ሆይ ደስ ይበልሽ። እኔ ለምእመናን ወንጌልን የማስተምርለት የዚያ ካህናት እመቤቴ ማርያም ሆይ ደስ ይበልሽ። ከወለድሽ በኋላ ማኅተመ ድንግልናሽ እንዳይለወጥ አጥብቆ የጠበቀሽን አማኑኤልን የወለድሽ እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። ልጁ መድኃኒታችንን በመውለድሽ እናትና አገልጋይ ተብለሻልና እግዚአብሔር ባሕርይሽን ባሕርይ አድርጎ ባለሟልነትን አግኝተሻልና እመቤቴ ማርያም ሆይ ሰላምታ ይገባሻል። እኛም ከምንወደው እሱም ከሚወደው ልጅሽ ኃጢአታችንን ያስተሰርይልን ዘንድ ለምኝልን። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ነው። ከዕለታት በአንድ ቀን የጌታችን የኢየሱስ ክርስቶስ እናቱን በእኔ ምክንያት ያገኙሽ ሐዘኖች ማን ናቸው? ሐዘን ይበልጣል አላት። እመቤታችንም ፈጣሪ ጌታ ሆይ በእኔ ዘንድ እኒህ አምስቱ ሐዘኖች ይበልጣሉ አለችው። ከአምስቱም አንዱ አይሁድ እንዲገድሉህ በቤተ መቅደስ ስምዖን ትንቢት በተናገረ ጊዜ ነው። ሁለተኛውም ሦስት ቀን በቤተ መቅደስ ፈልጌ ባጣሁህ ጊዜ ነው። ሦስተኛውም እግርህንና እጅህን አስረው በጲላጦስ አደባባይ የገረፉህን ግርፋት ባሰብሁ ጊዜ ነው። አራተኛውም በዕለተ ዓርብ ራቁትህን ቸንክረው በሁለት ወንበዴዎች መካከል እንደሰቀሉህ ባሰብሁ ጊዜ ነው አለችው። አምስተኛውም ወደ አዲስ መቃብር ውስጥ እንዳወረዱህ ባሰብሁ ጊዜ ነው። ጌታችንም እናቱን ድንግል ማርያምን በእኔ ምክንያት ያገኙሽን እኒህን ሐዘኖችና መከራዎችን በሰላመ ገብርኤል እና አቡነ ዘበሰማያት እየደገመ ያሰበውን ኃጢአቱን እኔ አስተሰርይለታለሁ፣ መንግሥተ ሰማያትንም አወርሰዋለሁ አላት። እናቴ ሆይ ከሞቴ አስቀድሞ በሦስተኛው ቀን ከአንቺ ጋር መጥቼ እገለጥለታለሁ።
ይህም ሲናገር በጊዜ ሰምቶ ምዕመናን ያነቧት ዘንድ በእመቤታችን ተአምር መጽሐፍ ተጻፈ። ልመናዋ ክብሯ በእኛ ለዘላለሙ ይደርብን፣ አሜን።
ልመናውን በልቦናችን ያሳድርብን። እመቤታችን በረድኤትና በበረከቷ አትለየን። ዛሬ ዓመት በሰላም ያድርሰን። አቡነ ዘበሰማያት።